እኔ እንደ ቸኮልኩኝ አይሰማኝም ማርኬ።
እና ፍቺ ቀላል ነገር ነው።
በቃ መሆን አለበት የግድ።
አይዞሽ ሩታዬ፣ የኔ ነብር፣ የኔ እርግብ አይዞሽ። የእውነት በጣም ነው ያሳዘነችኝ ማለት ነው። እንግዲህ ፍቺ ማንም ሰው ወዶ አይጠይቅ፣ ነገራቶቹን ከአቅሙ በላይ ሲሆንበት ነው። ሩታ እየደረሰባት ያለውን ነገር ከአቅሟ በላይ ስለሆነ ነው ዛሬ መጥፎ ውሳኔ የወሰነችው ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። እንግዲህ ፍቺ ባላበረታታም ዛሬ ላይ ሩታ የወሰነችበት ውሳኔ ግን ትክክል ናት ብዬ ነው የማስበው ማለት ነው። ለምን ካላችሁ በደንብ አድርጌ የምነግራችሁ ይሆናል ማለት ነው። ሲቀጥል ብዙ ነገር እየተናገረች ነበረ። ጸባይሽ ተቀይሯል ልትሉኝ ትችላላችሁ። የጸባይ መቀየር እሱ እንጂ እኔ አይደለሁም ብላለች ማለት ነው። በትክክል ሩታ ማለት እኮ የፍቅር ሴት ናት፣ የፍቅር ተምሳሌት ናት ማለት ነው። ሌላው እንዴት አንድ ባለትዳርን አንገቱ ስር ገብታ ሴት ልጅ ስትስመው እንዴት ቆሞ ያቀብላል እያለች ነበረ። Important የሆነ ኧረ ስንት ስንፋጭበት የነበረ ጉዳይ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። ወንድ ልጅ ቆረጠ ሳይሆን ዛሬ ሴት ልጅ ቆረጠች ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። የዛሬው እጅግ በጣም አስደንጋጭ ነው ቤተሰብ። እኔ ይሄ ጉዳይ ወዴት ወዴት እንደሄደ አላቅም፣ ብቻ ግራ ገብቶኛል። የሚያስደነግጥም ነው። የት ትደርሳለህ የተባለ ባህር ዛፍ ቀበሌ ቆረጠው ይላል ሀገሬ ሰው ማለት ነው። የት ይደርሳሉ ብለን በጉጉት ስንጠብቃቸው የነበሩት እህታችንና ወንድማችን ጋሻ አያልቅበት እንግዲህ የመጨረሻ ደረጃ ደርሰዋል ማለት ነው። ይህ ጉዳይ አቅጣጫውን ቀይሯል። ቤተሰብ እንደ ቀልድ እያየ ነው። አቅጣጫውን ተቀይሮ እንግዲህ ዛሬ ወደ ገደለው ገብቷል። እሱ ምንድን ነው? ሩታዬ ፍቺ እንዲጠይቅላት እንግዲህ ለማሪቆስ ሁሉንም ነገር አስረድታዋለች ማለት ነው። የእውነት ማን ነው ልክ እንደኔ የደነገጠው ማለት ነው። እኔ በጣምም ደንግጫለሁ። የሩታ መሰቃየትም ደግሞ በጣም ነው ያሳዘነኝ ማለት ነው። በዚህን ሰዓት እርጉዝ ናት፣ የደረሰች እርጉዝ ናት። ባሏ በሚንከባከባት ሰዓት ጭቅጭቅ ውስጥ ገብታ ፍቺን መጠየቋ የእውነት በጣም ያሳዝናል። ምንድን ነው ያማረሽ ሚስቴ? ምን ላድርግልሽ? የትኛው መዝናኛ ልውሰድሽ? ምንስ ትፈልጊያለሽ? ብሎ እንክብካቤ የእሱ እንክብካቤ በምትጠብቅበት ሰዓት ለውሽማ ብሎ እውነት ብዙ ዋጋ አስከፈላት ማለት ነው። እውነት ለመናገር የእውነት በጣም አሳዝናኛለች ማለት ነው። ብዙዎቻችሁ ደንግጣችኋል። ብዙዎቻችሁም ደግሞ እሰይ እንኳንም ጠየቀችው እያላችሁ ነው ያላችሁት ማለት ነው። የእውነት አንዳንዶቻችሁ ደግሞ ፍቺ ማለት ቀላል ነው። ፍቺ ማለት ቀላል አይደለም። አንድ ሰው እኮ ትዳሩን ለማበላሸት ሆን ብሎ ከመሬት ተነስቶ ፍቺን እንደማይጠይቅ ይሄ ሁላችንም የምናውቀው ነገር ነው ማለት ነው። ሆን ብሎ ፍቺን አይጠይቅም። ነገሮችን ከአቅሙ በላይ ከሚችለው በላይ ሲሆንበት ነው ማለት ነው። እናም ሩታዬ አይዞሽ የኔ ውድ እህት ማለት ነው። እውነት በጣም አሳዝናኛለች። ሩታ እኮ የፍቅር ተምሳሌት ጀግና ሴት ናት። ለአብርሃም ብዙ ዋጋ የከፈለችለት ማለት ነው። ነገር ግን የከፈለችለትን ዋጋ ረስቶ ዛሬ በማንን ጋጠወጥ ሴት ቀይሯት ዋጋ ያስከፍላታል ማለት ነው። ዋጋ ያስከፍላታል። እንግዲህ እንደሰማችሁት ምንድን ነው ያለችው? እኔ ከሱ ምንም ስባሪ ሳንቲም አልፈልግም፣ ብቻ ነፃነቴ ማወጅ ነው የምፈልገው። ሲቀጥል ጸባይሽ ተቀየረ ትሉኛላችሁ፣ ትጨቃጨቅ ያለሽ ትሉኛላችሁ። አንዳንድ commentator ኦች ኧረ እናንተስ እንኳንም ልክልካችሁ ነገረቻችሁ። እንኳንም ልክልካችሁ። ይቺ ልጅ በምንድን ነው ጸባይዋ ሊቀየር የቻለችው? ለምንድን ነው እንደዚህ ጭቅጭቅ ያበዛችሁ ብላችሁ እንኳ ቢያንስ እንኳ አእምሯችሁን አትጠይቁትም፣ ውስጣችሁ አትጠይቁትም። ነገረቻችሁ እኮ። እኔ ጸባይን የተቀየረበት ምክንያት እስኪ በደንብ ተረዱ። አእምሮ ካላችሁ ጭንቅላታችሁ የሚሰራ ነገር ከሆነ ወደ ኋላ ሄዳችሁ ቪዲዮዬን ተመልከቱ አለች። በትክክል ሩታ ማለት እኮ የፍቅር ተምሳሌት ናት። ፍቅርን የሰጠችው ማለት ነው። እራሷን ዝቅ አድርጋ ፍቅርን ለአብርሃም የሰጠችው ሴት ናት። ተጨቃጨቀች ለምትሉ ማለት ነው እንድትጨቃጨቅ የሚያደረጋት እሱ ራሱ ነው። ምክንያቱም 35 ሴቶች እያመጣ እየተጋጋጠ እየተላላጠ ማለት ነው።
እየተላላጠ አንገቱ ስር ገብታ አንድ ሴት ልጅ እየሳመችው እየተላላጠ እሱ ራሱ ነው ማለት ነው። የጸባዩን መቀየር ምክንያት የሆነው ሩታ እንድትጨቃጨቅ ወይም እንድትናገር ያደረጋት እሱ ራሱ ነው ማለት ነው። ሲቀጥል የእውነት በጣም የገረመኝ ነገር ብዙዎቻችን ስንናገር የነበር እንዴት ብለን እየጠየቅነው የነበረው ጥያቄ ለካ ውስጧን አሳምሟት አፍና ቁጭ ብላ ዛሬ ብሶቷን ተናግራለች። እሱ ምንድን ነው? አንድ ባለትዳር ወንድ እንደ ጓደኛ የቀረበችውን ሴት አንገቱ ስር ገብታ ስትስመው ወይም ግንባሩን ጉንጩን እየሳመችው እንዴት ቆሞ ያቀብላታል? እንዴት አይከላከልም? የእኛስ ጥያቄ ይሄ አልነበረም? ይሄ ነበር እኮ ቤተሰብ። የእኛም ጥያቄ እኮ ይሄ ነበረ። እንዴት አለን አንድ ባለትዳር ወንድን እንዲህ እያገላበጠች እየሳመችው እንዲህ ቆሞ ያቀብላታል? የጥያ ትክል ድንጋይ የመሰለ እዛ ተገትሮ ሐውልት የመሰለ ተገትሮ ማለት ነው። ይሄ ልጅ እኮ ለትዳሩ ክብር ቢኖረው እንዲሁ ለሩታ ቅንጣት ታክል የሚያስብ ወንድ ልጅ ቢሆን እኮ እንደዚህ አይነት ድርጊት በፍጹም አያደርግም። ሩታ ተማራ ከህይወቱ እንድትወጣ ነው የፈለገው ማለት ነው። ይኸው ያሰበውን የተመኘውን አልቀረለትም። እንግዲህ ፍቺ ጠይቀዋለች ማለት ነው። ፍቺ ጠይቀዋለች። ዛሬ የቀየረው ገንዘብ ነው ብላለች። ይሄ የትኛውን ወንድ እኮ ነው ቤተሰብ? ምንም ሳይኖራቸው ይገናኛሉ። እንግዲህ ኪሳቸው ሲሞላ የሚፈልጉበት ቦታ ላይ ሲደርሱ የሚያሳዩት act ነው ዛሬ አብርሃም ላይ ያሳየው ማለት ነው። ትላንትናማ ከሩታ ጋር ሲገናኝ ፈስ ምንም አልነበረውም፣ ምንም ማለት ነው። አመዳ አመዱ ቡን ብሎ ነበር ማለት ነው። ዛሬ ከራሱ አልፎ ቤተሰቦቹንን ጠቅላላ አሳድጎ ጢም ሲል ነው እንግዲህ በእሷ ላይ ባህሪውን የቀየረው ማለት ነው። ባህሪው የቀየረው እንግዲህ አቶ ያልቅበት እውነቴን ነው የምልህ፣ አይምሰልህ አይምሰልህ። ይሄ ከፍ ያልከው አክል ዝቅ ነው የምትለው። ምክንያቱም ሩታ የሌለችበት የ YouTube ቻናልህን ምንም ነው ምንም ማለት ነው። ምንም ትወርዳለህ፣ ትዘቅጣለህ ማለት ነው። ባይሆን ባህሪህን አስተካክለህ ትዳርህን ሰብስበህ ብትይዝ ነው የሚሻለህ ማለት ነው። ሰብስበህ ብትይዝ። እኔ በጣም የገረመኝ ደግሞ እውነት ትክክል ነው እንድንል ያደረገኝ ደግሞ ምንድን ነው፣ እንደ ለ audience አስቦ ነው እንጂ ለ audience ተጨንቆ ነው እንጂ በዓል ራሱ ከእሱ ጋር አብሬው እንድሆን አልፈለገም ነበር ብላለች። በትክክል በትክክል ተደስታ ከእሱ ጋር አብራው እንድትሆን ቢፈልግ ኖሮ ደውሎ ነይ ብሏት አስጠርቷት ጠብቋት አብሯት የበላውን ማዕድ ከእሷ ጋር ይቃመስ ነበር ማለት ነው። እሱ አጣድፎ ጠርቷት መንገድ ላይ ደርሻለሁ ስትለው ከውሽማውና ከአብሮ ከግብረ አበሮቹ ጋር ተሰብስቦ ሲጎራረስ ነው የደረሰችው። ያ ነገር ለምንድን ነው ያደረገው? ሩታ በሱ ላይ ተስፋ እንድትቆርጥ፣ እንድትማረር፣ ከህይወቱ እንድትወጣ ነው ያደረገው ማለት ነው። እንድትወጣ ቤተሰብ ይሄ በብዙ እህቶቻችን ቤት ባይሆንም በአንዳንድ እህቶቻችን ቤት ያለ ጉዳይ ነው ይሄ ነገር እያደረጉ ያሉት ማለት ነው። አብርሃም እየሰራ ያለው ብዙ ወንድሞቻችን የሚያደርጉት ድርጊት ነው እያደረጉ ያለው ማለት ነው። የእውነት እኔ ሩታ በጣም ነው ያሳዘነችኝ ማለት ነው። ግን እኔ አንድ ነገር ነው እዚህ ጋር አሁን እንትን ያለኝ ማለት ነው። ፍቺ ለመጠየቅ ከታሰበ ግን ለምንድን ነው ሩታዬ ከነዚህ ህፃናቶች ጋር የምትጫወቺው? ለምንድን ነው ወደ ትላልቅ ሰዎች ለምን አልተኬደም ነው እኔ እዚህ ጋር ጥያቄ የምጠይቀው ማለት እንደ ጥያቄ ማለት ነው። ከዚህ ጨምላቃዎች ጋር አይደለም መጨማለቅ ያለብሽ ማለት ነው። ውሳኔሽን ከወሰንሽ አስበሽበታል ወይ ሲላት ማሪቆስ አዎ አስቤ ወስኜ ነው ያለችው ማለት ነው። እናም እህቴ ሩታዬ ከወሰንሽ ለምንድን ነው በማሪቆስ የምትጠይቂው? ለምንድን ነው በትላልቅ ሰዎች የማትጠይቂው? ሲቀጥልስ በሱ አንድ ሳንቲም አልፈልግም የምትይው ለምንድን ነው? ምክንያቱም ሰርተሽ ለፍተሽ ራስሽን ዝቅ ያደረግሽበት፣ ሴትነትሽን ዝቅ ያደረግሽበት፣ ቤተሰብሽን ያሳነሽበት ንብረትሽ እኮ ነው። ለምንድን ነው የማትጠይቂው? እንዴ ማን ስለሆነ እሱ ማለት ነው። እውነቴን ነው የምላችሁ። የመጣ ይምጣ እንዴ እኔ ከመናገር ወደኋላ አልልም። እኔ ሳንቲም አልጠይቀውም፣ 10 ሳንቲም አልጠይቀውም። ለምን ብለሽ እናቴ፣ ለምን ብለሽ አፈር ድሜ ግጠሽ የሰራሽበት ጉልበትሽ እኮ ነው እያንዳንዱ ማለት ነው። ከማንም ሴት እፈራገጣለሁ ሲል እዛው ከሚፈራገጠው ይፈራገጣል እንጂ ንብረትሽንማ ያዝ ማድረግ ነው እንጂ ያለብሽ እህቴ፣ ያዝ ማድረግ ማለት ነው። እውነቴን ነው። እኔ ስለጠየቀች እውነቴን ነው የምላችሁ። ለምን ፍቺ እኔ ፍቺ አላበረታታም። ነገር ግን ደግሞ ሰው ከአቅሙ በላይ ከሆነ ምንድን ነው ማድረግ ያለበት? ህይወቱን ማጥፋት አለበት? ህይወትህ እኮ አጥፋ አይባልም እኮ። እንደዚህ አይነት ሶስተኛ በትዳራችሁ ላይ ማለት ነው። ወላሂ እውነቴን ነው የምላችሁ። በትዳራችሁ ላይ ሶስተኛ አካል ካለ ቤታችሁ ሰላም አይሆንም።
ሰላም አይወርድም። ፍቅር ቢኖራችሁ ራሱ ውስዋስ ሴጣን ነው የሚገባው ማለት ነው። በተለይ እንደዚህ እንደ ሄርሜላ አይነት ባለጌው፣ እንደ ሄርሜላ አይነት ትዳር አበላሽ፣ እንደ ሄርሜላ አይነት አልጋ አቁሻሺ ሴቶች ካሉ ትዳር የተስተካከለ አይደለም። በቃ ዋጋ ነው የሚያስከፍላችሁ ማለት ነው። እንግዲህ ነገ ተብሏል። እንግዲህ ልደውልለት እያለ ነበረ ማርቆስ ማለት ነው። ነገ ወይ እንዳመሉ እያለቃቀሰ ንፍጥ በንፍጥ ሆኖብን ይመጣ ይሆናል፣ ወይም ደግሞ ፍቺውን የሚቀበል ይሆናል ማለት ነው። እንግዲህ ነገ በጉጉት እንጠብቀዋለን። ቤተሰብ ሩታ የኔ ጀግና፣ የኔ እርጉዝዬ፣ የኔ አበባ ማለት ነው። እንደው በሰላም አላህዬ ይገላግልሽ የኔ ውድ፣ በሰላም ልጅሽን ያሳቅፍሽ ነው ለመሳም ያብቃሽ ነው የምለው ማለት ነው። የእውነት ለአንቺ ይሄ አይገባሽም ነበር። በተረፈ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ።